ቅዱስ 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 እግዚአብሔር ጸባኦት አምላክነ።
እስኪ ወደ መላከ ሕይወት ልምጣና ይሄ በሽታ ከተከሰተ በኋላ በሀገራችን ላይ የተለያዩ ነገሮች እያየን ነው። የተለያዩ ክስተቶች። ከክስተቶቹ አንዱ ገዳማውያን አባቶች አዘዋል የሚል ሀሳብ ተነስቶ ማር፣ ነጭ ሽንኩርት እና ሌሎች ነገሮችም ተጠቅሰው ገዳማውያን አባቶች ስላዘዙ እሱን የምትወስዱ ፈውስ ይሆንላችኋል ወይም ይሄ በሽታ ያልያዘው ሰው አይዘውም፣ የተያዘ ሰው ደግሞ ይድናል የሚል ነገሮች ሲነሱ ነበረ እና ምእመናንም ባለማወቅ ይሄንን ለመከተል ብዙ ኦርቶዶክሳውያን ይሄንን ነገር ሲያደርጉ ተመልክተናል። ከገዳማውያን አባቶች ትእዛዝ በምን መልኩ ይመጣል? ምን አይነት ትእዛዝስ ይሆናል? እውነት ገዳማውያን አባቶች ይሄን አድርጉ ካሉስ እንደዚህ አይነት ነጭ ሽንኩርት፣ ዝንጅብል እና የመሳሰሉ ነገሮችን ማድረግ አለባችሁ ብለው ሊያዙ ይችላሉ ወይ? ከዚህ አንጻር እስኪ የገዳማውያን አባቶች ትእዛዝ ምን ይመስላል?
ይሄ ጥንቆላ መንፈስ ያለበት አነጋገር ነው። እኛ አሁን መጋቢ ብሉይ ጥሩ አድርጎ ተንትኖ እንደተናገረው መመሪያዎቻችን እንኳን ቀርቶ ይሄ አርሲ ኩርሲው ግብታዊ ቀርቶ በመጽሐፍትም ውስጥ እንኳን ጠንቅቀን አርመን የምናያቸው መጽሐፍ ብዙዎች ናቸው። ጠንቅቀን አርመን ብዙውን ጊዜ የጥንቃቄ መጽሐፍት ራሱ ብሉዩ ሐዲሱ ምንጭ ሆኖ የሊቃውንት መጽሐፍት ናቸው የታረሙት። የሊቃውንት ሌላውን አርመን ታርመው አልቆላቸው የወጡት ቅድስናን ከሊቅነት ጋር አስተባብረው የያዙ ተምረው አውቀው እንደገና በመንፈስ ቅዱስ ኃይል ሰልጥነው በማይሳሳት አንደበት ተናግረው በማይሳሳት እጅ ጽፈው መጽሐፍቱ የበቁ የነቁ አባቶች የጻፏቸው የተቀደሱ መጽሐፍት መሆናቸው እንደ ቤተክርስቲያናችን በእሳት በውሃ ተፈትነው የእመቤታችንማ ሞት እስከ ማስነሳት ደርሶ ተፈትኖ ነው። እነኚህ ናቸው እንግዲህ ጥንቃቄ እና እኛ ከምንጩ ከብሉይ ከሐዲሱም ሆነ ከእነኚህ ከሊቃውንቱ መጽሐፍትም ሆነ የምናውቀው ችግር ሲመጣ ጸልዩ ብቻ ነው። በማቴዎስ 24 ለምሳሌ ላይ መዓቱ መጀመሪያ ተናግሮ በእንዲህ ያለ ዘመን እንዲህ እንዲህ ያለ ይመጣል፣ እንዲህ ያለ ይመጣል ብሎ እንዳለ የጦርነት ዘመን፣ ፍቅር የሚቀዘቅዝበት፣ ሰላም የሚደፈርስበት፣ አንድነት የሚናጋበት፣ የሐሰት መምህራን፣ የሐሰት ክርስቶሶች፣ የሐሰት ነቢያት እንደሚመጡ አስመስለው እንደሚናገሩ ውስብስብ የሆነውን ችግር ሁሉ የመከራ መከራ እንደሚመጣ የምጣር መጀመሪያ ብሎ ያው የመከራው አይነት ሲለካው የምጣር ጣር የሌለው ምጥ ስላለ በጣር የሌለው ምጥ ስላለ አንዳንድ ጊዜ ምጥ በተለይ በባል ሀገር ሐኪም በሌለበት ላይ የልጁ አቀማመጥ ከውስጥ አወጣጡ በማይመች ልትፈነዳ ማርያም ማርያም እየተባለ ምትሞትም አለች። ይህን ዓለም የምጣር መጀመሪያ የውርደት ውርደት ይመጣበት ዘመን እንዳለ ከተናገረ በኋላ በዛን ጊዜ ጸልዩ ብሎ ነው ያለው። ጸልዩ፣ አዎ አንዱ ለአንዱ ይጸልይ ነው ያለው እንጂ እንዲህ ያለ ቀመሙ፣ እንዲህ ያለ አምጡ፣ እንዲህ ያለ አምጡ የሚል የለም የለም። በቀድሞ እንዳለው መጋቢ ብሉይ በእውቀት እግዚአብሔር ዓለምን የፈጠረው ሰማይን መጠለያ መሬትን መመላለሻ ማምረቻ አድርጎ የሚበቅሉትን እጽዋት የሚበሉ የሚመነጨውን የሚጠጣ አድርጎ ፈጥሮ እንደገና ደግሞ ፈውስ የሚሆኑ መድኃኒቶችም ፈጥሯቸዋል። ራሱ የምንበላው ሁሉ ለኖህም 1000 መድኃኒት ነግሮታል። 600 ስንት ነው? 600ውን ከማር ከቅቤ ታገኘዋለህ፣ ከልዩ ልዩ እጽዋት 35ቱን ከልዩ ልዩ ከወተት ከማር ከቅቤ ታገኘዋለህ ብሎ የሰጠው እና ሰጥቶናል። በእሱ የሰጠን መሆኑን አምነን መመራመሪያውን ጭንቅላት አይምሮ፣ ተመራማሪውን ሰውነት፣ ተመርማሪውን መድኃኒት፣ ተፈዋሹን ሰው ለይቶ ሰጥቶ በዚህ ያለ አምልኮ ባዕድ አዎ የሚቀመሙት እሱ በሕክምና በቤተ ክርስቲያን የሚመጣ ቋንቋ ግን ጸልዮ ብቻ ነው። ብሉ ጠጡ ቢለን ስጋውና ደሙን ነው። ብሉ ጠጡ ስጋውና ደሙን ብቻ ነው። ተጠመቁ ውሃን ለጥምቀት ስጋውና ደሙን በነፍስም በስጋም ለምንጠቀምበት ይህ ብቻ ነው መጽሐፍ የሚያዘው። የቀረው ሁሉ የሕክምና ስራ እንጂ የገዳማውያን አነጋገር አይደለም።
መጋቢ ብሉይ ምናልባት እዚህ ላይ ተጨማሪ ነገር ያንሱልኝና ግን ከዚሁ ጋር ተያይዞ በደንብ እንዲነሳ የምንፈልገው በሽታዎችን ከመከላከል ባሻገር ቅዱሳን በብዙ ነገር ከአምላካቸው ጋር ቃል ኪዳን ተሰጥቷቸዋል እና ከዚሁ ጋር ተያይዞ ግን በሽታዎችን ከመከላከል ባሻገር ለወረርሽኝ በሽታና ለመሰል ችግሮች ደግሞ ቃል ኪዳን የተቀበሉ ቅዱሳን አሉ። ቤተክርስቲያናችሁ በታነጸበት፣ ገድላችሁ በተነበበበት እና ገድላችሁ መጽሐፋችሁ ጭምር በተቀመጠበት ቦታ አባር ቸነፈር አይኖርም ተብለው ቃል ኪዳን የተገባላቸው ቅዱሳንም አሉና ምናልባት ቅድም ያነሳሁትን ያንሱልኝና ከዚሁ ጋር ተያይዞ ደግሞ ቅዱሳንስ አሉ ወይ? እነማን ናቸው? ታሪካቸውን ባጭሩ ብናነሳ።
እውነት ነው፣ እናነሳለን። አሁን ቅድም መላከ ሕይወት እንዳሉት ህዝቡ መጀመሪያ ተላልፎ ተሰጥቷል። ህዝቡ አይምሮውን ማስረከብ የነበረበት ለእግዚአብሔር ነበረ። አስተሳሰቡን ማስረከብ የነበረበት ለእግዚአብሔር ነበረ። በመጽሐፍ ላይ እንደተጻፈው ሮሜ ምዕራፍ 1 ቁጥር 20 ላይ ለማይረባ አይምሮ አስተላልፎ አሳልፎ ሰጣቸው ይላል። ለማይረባ አይምሮ እውቀት አዋቂዎች ነን ሲሉ አላዋቂዎች ሆኑ ወይም ደንቆሮች ሆኑ ይላል። ወንዘ ይፈቅዱ ይጥብቡ አብዱ ይልና አሁን ዓለም ያለበት በምን ሁኔታ ነው ካልን በተለይ ሌላውን ዓለም እንተውና የኛ በቤተ ክርስቲያን ያለው ጉዳይ ምንድን ነው ስንል አሁን ሰው እውነተኛውን የክርስትና ትምህርት እየተማረ አይደለም። እውነተኛውን መንገድም እያገኘ አይደለም። በየአውደ ምሕረቱ ፌዝ በዝቷል። በየአውደ ምሕረቱ እግዚአብሔር ለማግኘት የሚመጣው ክርስቲያን አናሳ ነው። ሰው ሊያደንቅ ነው የሚመጣው፣ ሊተች ነው የሚመጣው፣ ትምህርቱን manage ለማድረግ ነው የሚመጣው። የገሌ ትምህርት ከገሌ ይመርጣል። የክርስትና ትምህርት manage አይደረግም። የክርስትና አስተያየት ለመስጠት ቀበሌ ሄዶ አስተያየት ይስጥ። የአስተያየት ብሶት ያለበት ከሆነ ለቄርሎስ ማን ነው አስተያየት የሚሰጠው? ክርስቶስ ራሱ ላስተማረው ወንጌል አስተያየት የሚሰጠው ማን ነው? ስለዚህ አሁን በምንድንበት መንገድ አይደለንም ያለ ነው። ምክንያቱም ለሽንኩርት ነጋዴ ተላልፈን የተሰጠ ነው። ለቅቤ ነጋዴ፣ ለማር ነጋዴ ተላልፈን የተሰጠ ነው። ራሳችን መንፈሳችን ስላልጠበቅን ነው። መጀመሪያ ላይ ነጠላ ለብሰን እንመጣለን፣ ወደ ቤተ ክርስቲያን እንመጣለን። ቤተ ክርስቲያን ሆነን ቤተ ክርስቲያን የምትለውን የሚሰማ ትንሽ ክርስቲያን ብቻ ነው። ቤተ ክርስቲያን የምትለውን የሚሰማ ምክንያቱም ይህ የክርስትናውን ትምህርት ከኳስ ተጫዋቾች ጋር ቀላቅለውታል። ከፊልም አክተሮች ጋር ቀላቅለውታል። ከዚህ ዓለም ጋዜጠኞች ጋር ቀላቅለውታል። የሃይማኖት መምህራንን የሚያደንቁበት መንገድ፣ የሚከተሉበት መንገድ በዓለሙ በመጣ መንገድ ላይ ነው። ስለዚህ ቤተ ክርስቲያን የመዳኛ ቤተ ክርስቲያን መድኃኒት ናት። ይእቲኬ መድኃኒትን ታሰስዋ ወወድዋ ነቢያት፣ ነቢያት ፈልገው ያገኟት ገና በመከራው ዘመን ሆነው ይፈልጓት የነበረ የክርስቶስ መስቀል ሳይተከልባት ክርስቶስ ደሙን አፍሶ ስጋውን ቆርሶ የመድኃኒት ማዕከል ሳያረጋት ቤተክርስቲያንን በትንቢት ይፈልጓት ነበር። እመቤታችን ይፈልጓት ነበር። አሁን ቤተክርስቲያን ስስማት ራሷ የክርስቶስ አካል ናት። ምስመው ስዕል ያ መድኃኒት ነው። የክርስቶስ ልብስ ነው። ያቺ እኮ በሽተኛዋ 12 ዓመት ደም የፈሳት ሴት እኮ የክርስቶስን ልብሱን ዳብሳ እኮ ነው የዳነችው። ስለዚህ ቤተክርስቲያን አምኖ ለሚነካት ክርስቶስ አካሏ ስለሆነ ሁለንተናዋ መድኃኒት ነው። ግን አሁን በእምነት የሚዳስሳት የለም። ምክንያቱም ቅድም ባልኩ ጉዳይ ላይ የቤተ ክርስቲያን አሉ በሚል ጉዳይ ላይ ነው። አሁን መጽሐፍ ቅዱስ እንዲህ አለ የሚል ክርስቲያን አታገኝም። በተለይ እዚህ ከተማው ላይ እገሌ እንዲህ አለ፣ ቅዱስ ማቴዎስ በበረሃ እየተንከራተተ የጻፈውን ወንጌል እንኳን ለአንድ ግለሰብ አሳልፎ የሰጠ ህዝብ ነው ያለው። ስለዚህ ህዝቡ አሁን መንፈሳዊ አኗኗሩ በጣም የላላ ነው፣ ለፍርሃት የተጋለጠ ነው፣ ከሃይማኖት ውጭ ነው። በሃይማኖት ስር ሆኖ በሃይማኖት ውስጥ እየኖረ የሃይማኖቱን ስርዓት አለመከተል፣ ይሄ ግልብነት፣ ተነጅነት፣ ጅምላነት፣ ዝም አብሮ ማሰብ። ክርስትና ደግሞ ብቻን ይጠይቃል። የብቻ ጉዳይ አለ፣ የብቻ ሃይማኖት አለ፣ የብቻ ጸሎት አለ። አብዛኛው በህብረት የምትፈጽመው ሆኖ ግን ከቤት ስትመጣ ግን ብቻህን ሆነ የራስህን እምነት ይዘህ ነው የምትመጣ። የራስህን የጸሎት መጽሐፍ ይዘህ ነው የምትመጣ። ራስ አስቀድሳለሁ ብሎ ስትመጣ ወደ ህብረቱ ስትገባ ግን የጋራ ህብረት፣ የህብረት ዝማሬ አለ፣ የህብረት ቅዳሴ አለ። አሁን በዚያ ውስጥ ስለሌለ ሰው አሁን በሃይማኖት ውስጥ ሆኖ ገና አሉ በሚል ጉዳይ ላይ የመስቀሉን አዳኝነት የቅዱሳንን አዳኝነት ገድል ስላልተረዳ ሰው አሁን ተላልፎ የተሰጠው በዚህ ምክንያት ነው እንጂ መጀመሪያ ቅዱሳንን ማወቅ ነበረበት እኮ። አንድ ክርስቲያን የሆነ ሰው የቅዱሳን ቃል ኪዳናቸው ምንድን ነው? በበረሃ ያሉ ሰዎች ምንድን ነው ሊያደርጉ የሚችሉት? ሽንኩርት አምራች ናቸው እንዴ እነሱ? ሽንኩርት እኮ የላቸውም ለራሳቸው። እነሱ ቋርፍ እኮ ነው የሚበሉት፣ ቅጠል እኮ ነው የሚበሉት። ጫማ እኮ የላቸውም፣ ልብስ እኮ የሌላቸውም። ሽንኩርት የሌላቸው ሰዎች ስለ ሽንኩርት ንባና ቤ ናቸው እንዴ እነሱ ስለማር የሚያወሩ? ስለማር የሚያወሩ? ስለዚህ ቅዱሳን እኮ በገድላቸው ላይ የተጻፈላቸው ምንድን ነው ከተባለ የቅዱሳን መጀመሪያ አካላቸው ይበቃል፣ ይቀደሳል። የጾሙበት፣ የጸለዩበት፣ የሰገዱበት፣ የደከሙበት ሰውነታቸው ይቀደሳል። የሰውነታቸው ቅድስና ወዛቸው ለልብሳቸው ይተርፋል። ልብሳቸው በሽተኛ ሲነካው ይፈወሳል። የልብሳቸው ደግሞ ለመቋሚያቸው፣ የመቋሚያቸው ለጭራቸው፣ ለመስቀላቸው ይበቃና የታመመ ሰው በመስቀላቸው ሲባርኩ ይድናል። ያ ሁሉ ብቻ አይደለም። ያ የሰውነታቸው የአካላቸው የመቋሚያቸው ወዝ ደግሞ መሬት ላይ ለመሬቱ ያ እነሱ የቆሙበት መሬት ቅዱስ ይሆናል። ጸበል ይፈልቅበታል፣ ሙት ይነሳበታል፣ ቤተ ክርስቲያን ይተከልበታል፣ ቃል ኪዳን ይሰጥበታል። ስለዚህ የቅዱሳን የመናንያን ሕይወታቸው ይህ እንጂ ይህ ጾማቸው፣ ጸሎታቸው፣ ዳዊታቸው፣ መስቀላቸው፣ መቁጠሪያቸው እንጂ ከዚህ ውጭ መነኮሳት ሌላ ሀብት የላቸውም። መናንያን የሚባሉት እኮ ይህን ዓለም ሽንኩርቱን ማር ካላቸውማ የማርን ጣዕም የሽንኩርትን ጣዕም ካወቁትማ ምን አለ? እናውም እኮ የዚያ መጽሐፈ መነኮሳት ላይ የሚለው ያ መከራቸው ገድላቸው የዚህን ዓለም ፍትወቱን ጣዕም ያጠፋላቸዋል ይላል። መከራ መቀበላቸው ይህ ነው። ስለዚህ ቅዱሳን መታወቅ ያለባቸው በዚህ እንጂ በእነሱ ስም የሚነግዱ፣ በእነሱ ስም ሽንኩርት የሚሸጡ፣ በእነሱ ስም ከገዳም የተላከ መልእክት ብለው ደግሞ ከዩቲዩብ የራሳቸውን ገቢ የሚያገኙ፣ ለዚህ ነው ሰው ተላልፎ የተሰጠው። አሁን አብዛኛዎቹ ከዩቲዩብ የሚያገኙትን እንጂ ህዝቡን ወደ ሽብር፣ ወደ አለመረጋጋት፣ ከሃይማኖት ውጭ ወዳለ አስተሳሰብ እያስገቡት እንደሆነ አይገባቸውም። ስለዚህ ህዝቡ ለዚህ ተላልፎ ስለተሰጠ ነው እንጂ ቅድም አባቴ መላከ ሕይወት እንዳሉት ከቅዱሳን አባቶች የሚመጣው ትእዛዝ ምንድን ነው ከተባለ ጸበል ይላክልናል፣ የገዳም ዳቤ ይላክልናል፣ ይህ አባቶች የጸለዩበት መቋሚያ እንደነ ተክላልፋ የሚባሉ ጻድቅ መቋሚያው የሚናገር በሽታ የሚያረቃለ። ስለዚህ ከቅዱሳን አባቶቻችን መጀመሪያ ምን ይመጣል ብሎ መጠበቅ አለበት። ወደ ቃል ኪዳን ስንሄድ ለቅዱሳን በአባር በቸነፈር ምክንያት ቃል ኪዳን ሰጥቷቸዋል። ገድለ አቡነ ሀብተ ማርያም ላይ በተለይ ጻድቁ አቡነ ተክለ ሃይማኖት ከሞቱ በኋላ ከደቀ መዛሙርቶቻቸው ጋር ለጻድቁ አቡነ ሀብተ ማርያም ተገልጸው በራእይ እንዲህ አሏቸው፣ እባክህ እኔ ካረፍኩበት ከደብረ ሊባኖስ ቤተክርስቲያን መጠህ ወይም ደግሞ ገዳሙ መጠህ እንድትቀበር አሏቸው። አልቀበርም፣ እንዴት እዚህ ቦታ እቀበራለሁ ብሎ በዚህ ክርክር መካከል ላይ ሁለቱ ቅዱሳን ሲከራከሩ እግዚአብሔር ደግሞ በዚያ ላይ ቃሉን ይናገራል፣ የእነሱን ፍቅር ያጸናል። ለምንድን ነው እኔ የምቀበረው ሲላቸው መቅሰፍቱ እንዲቆም ነው። አምስት መቅሰፍታት አሉ ብሎ ገድሉ ላይ ይጻፋል። እነዚህን አምስት መቅሰፍታት ምንድናቸው ይልና አንደኛው መብረቅ ነው ይላል። በመብረቅ ብዙ ሰው ይሞታል እየደነገጠ በተለያየ ነገር። ሁለተኛው የእሳት ቃጠሎ ነው። የእሳት ቃጠሎ አሁን ሰይጣን ነው የእሳት ቃጠሎ የሚያስነሳው በአንድም በሌላም ነገር ወይም በሰዎቹ አድሮ በሌላ ነገር አድሮ አሁን ቃጠሎ ይነሳል። ይህ ቃጠሎ አለ። ወረርሽኝ የሚባለው ደግሞ አንድ ጊዜ አካባቢውን በአየርም ሊሆን ይችላል፣ በሰውም ሊሆን ይችላል፣ በውሃም ሊሆን ይችላል። በተለያየ ምክንያቶች ሆኖ ቅድም ባልኩ ምክንያት ላይ ወይ አንዳንድ ጊዜ ከኛም እንደው ከእግዚአብሔርም ሳናደርሰው እኛ ራሳችን የምናመጣው መቅሰፍት አለ። ራሳችን ንጽህናችን ባለመጠበቅ፣ የአካባቢውን ቆሻሻ ባለማጽዳት፣ የአካባቢውን ውሃ በተገቢ ባለማፍሰስ ራሳችን ደዌ እንፈጥራለን። ራሳችን ወረርሽኙን እዚያው ላይ እንፈጥረዋለን። ባለሙያዎቹ እንደሚሉት ወባ የሆነ ከተከማቸ ካልታከመ በአግባቡ ከማይፈስ ውሃ ላይ የምትፈጠር በሽታ ናት። እንግዲህ እንዲህ አይነት እኛም እንፈጥራቸዋለን፣ ምናልባት በራሳችን ስንፍና ማለት ነው። ሌላው ረሃብ ማለት ደግሞ ቸነፈር። እነዚህ አምስት መቅሰፍቶች በገዳሙ ላይ እንዳይከሰቱ እባክህ ከዚህ አጽምህ እንዲያርፍ ብለው ሲለምኗቸው ያንተ የቅዱሱ አጽም አርፎ እነዚህ ካልቆሙ የኔ እንዴት ያርፋል ሲሉ ቅዱሳን እንግዲህ በመካከላቸው ላይ አንዱ የአንዱን ትህትና ነው። እንደ ቅዱስ ኤፍሬምና እንደ ባስልዮስ። ቅዱስ ኤፍሬምና ባስልዮስ አንዲትን ኃጢአተኛ ለማዳን ይህን ክብራቸውን ነው፣ ያንተ ክብር ከኔ ይበልጣል እየተባሉ ቅዱሳን የራሳቸው ክብር ከሚገለጽ የወንድማቸውን ክብር ስለሚገልጹ እንዲህ አይነት አላቸው። ቢችሉም ሌላውን ያስቀድማሉ፣ ሌላውን ይገልጻሉ። በዚህ ላይ አሁን ሁለቱ ቅዱሳን እያስተማሩት ያሉት ሕያዋንና ሙታን አብረው መሆናቸውን ነው። ጻድቁ አቡነ ተክለ ሃይማኖት በሕይወተ ሥጋ የሉም፣ በነፍስ ግን ሕያው ናቸው። ጻድቁ አቡነ ሀብተ ማርያም ደግሞ በሕይወት ያሉ ጻድቅ ናቸው። ሁለቱ ግን በነፍስ ሕያዋን ስለሆኑ ይገናኛሉ። አንዱ ለአንዱ ይማልዳል። ሙሴና ኤልያስ በደብረ ታቦር ተራራ ላይ ተገናኝተው እንደነበረ ሙሴ ከሙታን መካከል መጥቶ ኤልያስ ከብሔረ ሕያዋን መጥቶ ይህ መጽሐፍ ቅዱሳዊ ቃል በአቡነ ሀብተ ማርያም ገድል ላይ ሲተረጎም ይታያል። አይ እኔም ማውቀው ምስጢር እግዚአብሔር ላንተ ቃል ኪዳን የሰጠው አለ፣ ከዚህ ተቀበር ብሎ ከብዙ ክርክር በኋላ በዚህ እቀበራለሁ ብሎ ቃል ኪዳን ሲገባላቸው አንተ በተቀበርክበት ቦታ የአንተ ገድል በተነበበበት ቦታ አባር፣ ቸነፈር፣ በሽታ፣ ረሃብ፣ ስደት አይኖርም ብሎ ቃል ኪዳን ገብቶላቸዋል። በዚህ ደግሞ ማዕጠንት አለ። የአቡነ ሀብተ ማርያም ገዳም የአቡነ ተክለ ሃይማኖትን ገዳም የጻድቁ የአቡነ ተክለ ሃይማኖት ገዳም እየመጡ የሚያጥኑ እነሱ ናቸው። ይህ በማዕጠንት በቃል ኪዳን ገድላቸው በተነበበበት በሽታ እንዲርቅ ቃል ተገብቶላቸዋል ማለት ነው። እዚህም ከተማ ላይም አንዳንድ ሰዎች ነው የአቡነ ሀብተ ማርያም አገልጋይ የሆኑ ቤታቸውን መጠው እንዲያጥኑላቸው፣ ገድሉ እንዲያነቡላቸው፣ እንዲጸልዩላቸው በዚህ እንኳን ይህንን እንደው ዓለም አቀፍ በሽታ ሆኖ የመጣውን ይቅርና በግል በሚፈጠር በሽታ ላይም በዚህ የሚጠቀሙ ሰዎች አሉ። ስለዚህ ለቅዱሳን ይህ ቃል ኪዳን ሰጧቸዋል። እንዲህ ጎልቶ ይሰጣቸው ለነዚህ ለእነ አቡነ ሀብተ ማርያም ተሰጠ እንበል እንጂ ለሌሎቹም ይሰጣል። እና በዚህ ሀገር ላይ ምን ይላል? እንደው እንኳን በድንገት በወረርሽኝ በዚህ ወረርሽኝ በአባር በቸነፈር የሞተ ሰው ቢኖር እንኳን በገዳም ውስጥ እንደ ሰማዕትነት ይቆጠራል ተብሎ የሰማዕትነት ምክንያት ሆኖላቸዋል። አሁን ቤተክርስቲያን እያስተማረች ያለችው መጀመሪያ ሰው በጥንቃቄ በሃይማኖቱም በጸሎቱም በእምነቱም በየትኛውም መንገድ ይጠንቀቅ፣ ከተያዘ ይድናል። ንስሐ ገብቶ ስጋውን በልቶ ደሙን ጠጥቶ ከሞተ የእግዚአብሔር ሰው ይሆናል ነው። ምንም እኮ አይነት እኛ እኮ ብንሞትም ለእግዚአብሔር ነን ብንኖርም ለእኛው ነን እኮ ነው። በምን እንደምንሞት እንዴት አዳም አንተ መሬት ነው ወደ መሬት ትመለሳለህ አለው እንጂ በምን እንደሚሞት እኮ ሰው አያውቅም። ግን ትሞታላችሁ ተብለናል። እናንተም ሁላችን እንደምንሞት እናውቀዋለን። መቼ እንደምንሞት አናውቀውም። በምን እንደምንሞት አናውቀውም። እግዚአብሔር ግን የዋጋ ሞት እንዲያደርግልን ያ ለበረከት እንዲሆንልን አስቀድሞ እንዲርቅ ንስሐ ሳንገባ እንዳንሞት ይህን ነው የምናስተምረው። ስለዚህ በእንዲህ አይነት ምክንያት ለቅዱሳን ይህ ቃል ኪዳን ሰጥቷቸዋል። የአቡነ ሀብተ ማርያምን ጸበላቸውን፣ ገድላቸውን የተደረገላቸውን የሚያደርግ ሁሉ እንደ ግለሰብ አይደለም፣ እንደ ሀገር በዚህ መዳን ይቻላል። ሁለተኛው ለቅዱስ ቂርቆስ የተሰጠው ቃል ኪዳን አለ። ቅዱስ ቂርቆስ ሕፃን ነው፣ በ3 ዓመቱ እየተጋደለ ነው። መጨረሻ ላይ ቅዱስ ቂርቆስ አምላኩን እንዲህ አለው፣ ዘመጠነ ዝገድለ ተጋድሌ ምንተ ተአስየኒ ያለው፣ በ3 ዓመቴ ይህን ሁሉ ገድል ተጋድዬ ምን ታረግልኛለህ ሲለው በመንግስተ ሰማያት ዋጋ እሰጥሃለሁ፣ ስምን ከፍ አደርገዋለሁ፣ ከእናቴ ከድንግል ማርያምና ከመጥምቀ መለኮት ከቅዱስ ዮሐንስ በቀር አንተን የሚበልጥ የለም እያለ ይህን ቃል ኪዳን ሰጠውና ይትቅበር ስጋዬ ዲበ ምድር፣ የኔ ስጋ ፈርሶ በስብሶ እንደማንኛውም እንዲቀር ምስጥ እንዲበላው አልፈልግም፣ ስጋዬን መሬት ላይ አትቅበር ሲለው ህያነበረከ ዲበ ሰረገላ ኤልያስ። ኤልያስ እንግዲህ በሕይወት ነው የሚኖረው። አጥንትህ ሳይፈርስ በሰረገላ ኤልያስ ለኤልያስ በገባሁለት ኤልያስ ክለተ ምጽአት ሳይሞት እንዲኖር በገባሁለት ቃል ኪዳን አንተንም አጸናሃለሁ ካለው በኋላ ሁለት ቃል ኪዳን ሰጠው። ቤተ ክርስቲያንህ በታነጸበት ማየ ጸሎት ወይም ጸሎት በተጸለየበት ገድል በተነበበበት ባንተ ስም በተገደመ ገዳም በታነጸ ቤተ ክርስቲያን ባንተ ስም በተሰየመ ጸበል አባር፣ ቸነፈር፣ ይህ የከብት ማለቅ፣ የሰው ሕመም እንግዲህ አንድ ላይ ተያይዘው የሚመጡ አሉ። እንዲህ አይነት እንግዲህ መቼም የሰውም የከብትም አብሮ አንድ ላይ የሚመጣ አለ። እነዚህ ሁሉ መቼም ሰውና ከብት የተያያዘ ነው። እግዚአብሔር ከብቶች የሚጠብቃቸው ለእኛ ብሎ ነው። ከብቶች ከሌሉ እኛ መኖር ስለማንችል ማለት ነው። ስለዚህ የሰው በሽታ ሰው በሰው ላይ በሽታ ሲፈጠር ሌሎቹም ተያያዥ ጉዳይ ላይ በምድር ላይ አብሮ ይፈጠራል። ይህ ማለት ምን ማለት ነው? ሰው ረሃብ አለ፣ የከብት ልቀት አለ፣ የአዝመራ ድርቅ አለ። እነዚህ ነገሮች ሁሉ እነዚህ ሁሉ አብረው ነው የሚመጡ እና ጉዳት የሚያደርሱት እንስሳ ቢሞት ጉዳት አይደርስበትም። ያው ሁልጊዜም መሞት ነው። አገር ያስተዳድር እኛን መመገብ ካልሆነ አገር አይመራ፣ መንግስተ ሰማያት እወርሳለሁ፣ ሰማይ ትሆናለሁ፣ ቅዱስ እሆናለሁ አይልም። መቼም ታርዶ ነው የሚበላው ወይም ደግሞ የሚሞተው ምንም ቢሆን ግን እነዚህ ነገሮች አዝመራውም ጥቅሙ ለኛ ስለሆነ የነዚህ የእንስሳትም የአዝመራም የእጽዋትም መጠበቅ የኛ ደህንነት ስለሆነ እነዚህን ሁሉ ነው አብሮ ለቅዱሳን ቃል ሲገባላቸው ከብቶቹም እንዳያልቁ፣ አዝመራውም በድርቅ እንዳይበላ፣ እጽዋትም እንዳይደርቁ፣ ዝናብም እንዳይከለከል ያደርግና እንዲህ አይነት ቃል ኪዳን ሰጥቶላቸዋል። ስለዚህ ለቅዱስ ቂርቆስና ለአቡነ ሀብተ ማርያም ለሌሎቹም ቅዱሳን በየገድላቸው እግዚአብሔር ቃል ኪዳን ሰጥቷል። በእነዚህ ቃል ኪዳን እየተጸለየ መዳን ይቻላል። ሁሉም ሰው እንደው ምናልባት እኛ መልካሙን ነገር አጠፋብን፣ ይገርማቸዋል። እንደው አሁን ይሄ ፍርሃቱ፣ ጭንቀቱ፣ ያለም ወሬ በእርግጥ ዓለም ሲያረጅ ምን ያደርጋል ነው የተባለው? የጦርነትና ክፉ ወሬ የተሰሙ ዘንድ አላችሁ ግድ ይሆናል ነው የተባለው። ግድ ሆኖብን እንደው የያዘንን ነገር አስነሳን እንጂ ስጋውን ደሙን ያህል መድኃኒት አለን፣ መስቀልን ያህል መድኃኒት አለን፣ ጸበልን ያህል መድኃኒት አለን፣ ማዕጠንትን ያህል መድኃኒት አለን። ይህን ሁሉ መድኃኒታችን ግን ለመጠቀም ጊዜ አላገኘንም። ይህን ሁሉ መድኃኒታችን እንደው በመጠቀም ፋንታ ሽንኩርት በማግዛት ሌላውን እንደው እኮ ሰዎቹ በጣም ጭካኔያቸው እኮ ሌላው ሰው እኮ እነሱ ለዘመዶቻቸው እየደወሉ 9 ሰዓት ይህን ያህል ሽንኩርት በልታችሁ ትድናላችሁ ብሏል። ሌላው እኮ እንዲሞት እያዘ ይህ ምቀኝነትም ጭምር እኮ ነው። እነሱ እየኖሩ ሌላው የሌለው ሰው እንዲሞት እኮ ነው። ለጎረቤትም እኮ አያውሱም። ስለዚህ ይሄ እንዲያውም እንደው ይሄ ወረርሽኝ የሚባለው በሽታው ብቻ አይደለም፣ ሰውም መደናገጡ፣ አለመግባባቱ፣ አለመረጋጋቱ ሁሉ ስለሆነ ትልቁ ነገር ከበሽታው ይልቅ መረጋጋት። መጀመሪያ አንድ ክርስቲያን መደንገጥ የለበትም። ኢይደንግጽክሙ ልብክሙ እመኑ በእግዚአብሔር ወእመኑ ብየ እኮ ነው። በእኔ እመኑ፣ በአባቴ እመኑ፣ በመንፈስ ቅዱስ እመኑ፣ ልቡናችሁ አይደንግጥ አይሸበር። እምነት እኮ የሚጠቅመው ለዚህን ጊዜ ነው። እምነት የሚጠቅመው እኮ ሁሉም አሁን በዓለም ላይ ያለው አሁን ይህ በሽታ ጥንት የነበረው ሌላው ሰው ውጭ ሂዶ መታከም ይችላል። ገንዘብ ያለው ሌላ መታከም ይችላል። አሁን ተስፋ ያደረግናቸው ሀገራት እንኳን እነሱም በሀዘን ላይ ሆነው እኛም እየጸለይንላቸው ነው። እኛም እየጸለይንላቸው ነው። አንዱ ለአንዱ የሚጸልይበት ነው። ምክንያቱም አሁን የሰው ዘር ሰው ራሱ በነገድ በጎሳ ነጭ ጥቁር ተብሎ ተለያይቶ ነበር። በሽታው ግን ነጭ ጥቁር፣ አማኝ የአማኒ፣ ካህን፣ የተማረ ያልተማረ ሳይል ሁሉን እኩል የሚያዳርስ ስለሆነ የሰው ዘር ለሆነው ሁሉ ኦርቶዶክሳዊት ቤተክርስቲያን እንደተለመደው በተለይ አሁን ደግሞ በተለየ በሽታው በተለየ ሁኔታ ነው የመጣ። በየቤተ ክርስቲያኑ የምታየው አሁን እኛ ቤተክርስቲያን የአራት ቀን ጉባኤያት አለ። በአራት ቀን ጉባኤያት ውስጥ ምንድነው የሚደረገው? እሁድ ከቅዳሴ በኋላ ጸበል ይረጫል፣ ሰውን ለማረጋጋት እንደው ራሱን ጥንቃቄም ጠብቆ እንዲያደርግ የተለየ ምህላ አለ፣ ጸሎት አለ፣ ወንጌል አለ፣ ህዝቡን ማረጋጋት። አሁን አንደኛ ህዝቡ መጀመሪያ ተረጋግቶ ከራሱ ጋር ሲሆን ነው መጠንቀቅ የሚችለው፣ ሐኪም የሚለውን መስማት የሚችለው። ስለዚህ የማረጋጋትም ስራ እየሰራች ስለሆነ ቤተክርስቲያን ጥንቃቄ እንዳለ ሆኖ በሃይማኖት ግን ትልቁ ፍጹም እምነት እኛ ፍጹም እምነት ካለን እግዚአብሔር ይችላል፣ ይህንን በሽታ ከገጸ ምድር ማጥፋት ይችላል። ያ እንዲሆን ግን የኛ የራሳችን እንደ ሃይማኖት በሃይማኖት የምናደርገው ጥንቃቄ አለ። እንደ ግለሰብ እንደ ግለ ጸሎት የራሳችን የግል ጊዜ ይኑረን፣ የግል ጸሎት ይኑረን። ከማውራት ይልቅ መጸለይ በወሬ የሚለቅ አይደለም። አሁን ይህ በሽታ እኛ እንዳልነው አይደለም። ስለዚህ እንደው እግዚአብሔር ሆይ ብሎ በግል መጸለይ፣ ነገሩን ከማባባስ ይልቅ ተስፋ መስጠት፣ ተስፋ ሰጪ ነገሮችን በጥንቃቄ ሆኖ ብንከታተል በሽታው ቋሚ አይደለም ብዬ አስባለሁ። ስለዚህ ሁሉ ልምድ ያላት የሁሉ ምስክርነት ያላት ቤተክርስቲያን ስለሆነች አሁን እንደው ውስጣዊ ይህን መጎሳጎሱንና ይህን ክፋቱን፣ ምቀኝነቱን፣ ዘረኝነቱን ትተነው የምንሄደውን ገንዘብ ይህን ጥቃቅን የሆነ እንደው እጃችን ከመታጠብ ጋር ከእጃችን ውስጥ የዘረኝነት ቆሻሻነት አለ፣ የአእምሮ ቆሻሻነት አለ፣ ይሄ ብዙ ጥቅም ፍለጋ አለ። ሃይማኖታችን ያቆሸሸው ንጹሑን ሃይማኖታችን የሚያቆሽሽ፣ ንጹሑን ክህነታችን የሚያቆሽሽ፣ ንጹሑን አገልግሎታችን የሚያቆሽሽ፣ ንጹሑን ሰብናችን የሚያቆሽሽ በቤተ ክርስቲያን ውስጥ አለ። ምናልባት አሁን ምህላ ስናደርስ ይህን ተጨምረን ይህን ክህነታችን የሚያቆሽሸውን፣ አገልግሎታችን የሚያቆሽሸውን፣ ንጹሑን ዕጣን የሚያቆሽሸውን የኛን ግል ኃጢአት ማስወገድ እንጂ በሃይማኖቱ ያለ ጥርጥር እንኳን ለኢትዮጵያውያን ለዓለም ሁሉ እንተርፋለን። ይህ ግን አሁን ያልኩን ነገር እጃችን ምንድን ነው? ኢሳይያስ ትንቢተ ኢሳይያስ ምዕራፍ 1 ላይ ያለው እጃችሁን ታጠቡ፣ ንጹሕ ሁኑ፣ ምህላ ብታበዙ መስዋዕት ብታመጡ አልሰማችሁም፣ ይስማን ካላችሁ እጃችሁን ከደም አንጹ ነው የሚለው። ስለዚህ እጅን ከመታጠብ ጋር የውስጥ ውስጥ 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 ላይ ያለ እጅ አለ፣ ያን ጨምሮ መታጠብ አለበት። ዓለም አሁን በአንድም በሌላም ነገር ይሁን ስለ በሽታው አንዱ መቅሰፍት ነው መቅሰፍት አይደለም ይላል። በምንም ይምጣ መጧል። የመጣውን ግን እጅ መታጠብ የሚያድነው ከሆነ ደግሞ ከዚህ በላይ ደግሞ ይቅርታ ያድነዋል ብለን ማመን አለብን።
የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች፣ በወቅታዊ ጉዳይ ላይ ዓለምን እያስጨነቀ ባለው ኮሮና ቫይረስ ጉዳይ ከመላከ ሕይወት ቀሲስ ጌጡ የኋላሸትና ከመጋቤ ብሉይ አእምሮ ዘውዴ ጋር ያደረግነው ቆይታ ይህን ይመስል ነበረ። እንግዶቻችን እዚህ ድረስ መጥተው የቤተ ክርስቲያንን አስተምሮ፣ የቤተ ክርስቲያንን ድምፅ፣ የእግዚአብሔርን ቃል ስለነገሩን በአድማጭ ተመልካቾቻችን ስም ከልብ እናመሰግናለን። የተወደዳችሁ ተመልካቾቻችን፣ በሌላ የወቅታዊ ጉዳይ ፕሮግራም ከሌሎች እንግዶች ጋር የምንገናኝ ይሆናል። እስከ ሳምንት ሰላም።
ቅዱስ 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 እግዚአብሔር ጸባኦት አምላክነ